ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን መድኃኔዓለም ክርስቶስ እስከዚህ ሰዓት በቸርነትና በፍቅሩ ስለጠበቀን፣ ስለማይነገር ስጦታው፣ ቆጥረን ዘርዝረን ስለማንዘልቀው ፍቅርና ቸርነቱ ስሙ የከበረ የተመሰገነ ይሁን። ምክንያተ ድኂን በሁለት ወገን ድንግል የሆነች ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፍቃድ ቅዱስ ቁርባን በሚል ርዕስ የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበቡን ማስተዋሉን ለሁላችን ይግለጥልን። ያው ቅዱስ ቁርባንን በተመለከተ ያው ሁላችን እንደምናውቀው ዝግጅት ያስፈልጋል። ስለዚህ እንደ ቤተክርስቲያን አስተምህሮ ከመቁረባችን በፊት እየቆረብን በነበረበት ሰዓት፣ ከቆረብን በኋላ ያለው የቤተክርስቲያን ስርዓት ምን ይመስላል የሚለውን ጉዳይ በዚህ ትምህርት በዚህ ክፍለ ጊዜያችን የምናይ ይሆናል። ስለዚህም ምእመናን እድሜና የጾታ ልዩነት ሳይገድባቸው በየጊዜው ስጋውና ደሙ ሊቀበሉ ይገባል። ቁም ነገሩ የእድሜ ጉዳይ ሳይሆን አንዳንድ ሰዎች አሉ፣ ስጋው ደሙ ወጣት መቀበል አይገባውም፣ እጮኛ ያልያዘ ሰው መቀበል አይገባውም። በአጠቃላይ በርካታ ስጋው ደሙ እንዳንቀበል የሚከለክሉ ስርዓተ ቤተክርስቲያንን መሰረት ያላደረጉ የሰዎች ፍልስፍና አሉ። ስለዚህም እነዚህን ነገሮች መለየት ይቻለን ዘንድ ዋናው ነገር የጾታ ልዩነት ሳይገድበን በየጊዜው ስጋውና ደሙ መቀበላችን ነው። እድሜያችንንም መሰረት አድርገን ስጋውና ደሙ ተቀበሉ አትቀበሉ የሚለው ጉዳይ ቁም ነገሩ እዛ ላይ አይደለም ያለው። ቁም ነገሩ የእድሜ ጉዳይ ሳይሆን የንጽህና ወይም ደግሞ ተዘጋጅቶ የመቅረብ ጉዳይ ነው።
ንጹሕ ያልሆነ ግን አይቅረብ እንዲል በጸሎተ ቅዳሴ። ምዕመናን ልጅነትን ለማግኘት በተጠመቁበት ዕለት፣ ጋብቻቸውን በሥርዓተ ተክሊል በሚፈጽሙበት ዕለት፣ ወንዶች ስልጣነ ክህነት በተቀበሉበት ዕለት ሥጋውና ደሙን መቀበል አለባቸው። ማንኛውም የቤተክርስቲያናችን ወሳኝ የሆኑ ምስጢራት ሲፈጸሙ የሚጀመሩት በሥጋ ወደሙ ነው። ሕይወታችን የሚጀመረው በሥጋ ወደሙ ነው። ከተጠመቅን በኋላ ሜሮንን እንቀባለን። ሜሮንን ተቀብተን ቀጥታ የጌታን ቅዱስ ሥጋና ክቡር ደም እንቀበላለን። ምክንያቱም ያለሱ መዳን አይቻለንም። በመንፈስ ቅዱስ የሚገኘው አንድነት ይህ ምስጢር ታላቅ ነው ተብሎ ለጋብቻ እንደተነገረ ይሄ ጋብቻ የአንድነት ምስጢር የሚከናወነው በሥጋ ወደሙ አማካኝነት ነው። ወንዱ ለሴቷ፣ ሴቷ ደግሞ ለወንዱ ቃል ኪዳናቸው የሚሰምረው ወይም የገቡት ቃል ኪዳን የሚረጋገጠውና የሚታተመው በሥጋ ወደሙ ነው። ሴቷ እንዲህ ትላለች፣ ወንዱ እንዲህ ይላል፣ ከሳች፣ መከነች፣ አጣች፣ ነጣች ብዬ ላልተዋት ቃል እገባለሁ። ሴቷም እንዲሁ ለባሏ ቃል ኪዳን ትገባለች። ይሄ ቃል ኪዳን በየመንደሩ የሚከናወን አይደለም። በካህናት ፊት ቃል ኪዳኑ ከተፈጸመ በኋላ ካህናት የቃል ኪዳን ቀለበቱን ባርከው ይሰጣሉ። ከዛ በኋላ ይሄ ሁሉ ስርዓት የሚረጋገጠው ወይም ደግሞ የሚደመደመው የጌታን ቅዱስ ሥጋና ክቡር ደም በመቀበል ነው። ስለዚህ የክህነት አገልግሎታችንን በተካንበት ዕለት ወንድሞቻችን ክህነት ስንቀበል በሥጋው ደሙ ይረጋገጣል። ቅዱስ ሥጋውና ክቡር ደሙን የምስጢራት ሁሉ ጉልላት የአገልግሎት ሁሉ መደምደሚያ በመሆኑ ሁላችን ከመቀበል ችል ማለት አይገባንም። አማንያን ሁሉ ቢያንስ በአብይና በንዑስ በዓላት መቀበል አለብን። ለስጋችን ብርታትና ንጽሕና፣ ለነፍሳችን ደህንነት እረፍትን ገንዘብ የምናደርገው አምላካዊ ስጦታ በመሆኑ በሕይወት ዘመናችን ከሥጋ ወደሙ ርቀን መኖር በፍጹም አይገባንም። በፍጹም አይገባንም። ሊሞከር መታሰብም በፍጹም የለበትም። ከጌታ ቅዱስ ሥጋና ክቡር ደም ርቆ ሕይወት የለም። ከጌታ ከኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ርቆ ስርየተ ኃጢአትም ስለሌለ መንጻትም መጥራትም ከበረዶ ይልቅ ነጭ መሆንም በክርስቶስ ኢየሱስ መለኮታዊ እቅፍ ውስጥ ማረፍም ራስ ወደ ሆነው ወደ ክርስቶስ ማደግም በንጽህና ሰገነት ላይ መመላለስም በፍጹም አይቻልም። የጌታ የኢየሱስ ክርስቶስ ሥጋና ደም የመኖራችን ዋስትና፣ ገነት የመግባታችን ማረጋገጫ ነው። ምክንያቱም ጌታ በቃሉ ምን ብሏል? ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዘላለም ሕይወት ሊኖረን የሚችለው ሥጋውን ስንበላ ደሙን ስንጠጣ ነው። ዕለት ዕለት የምንሰራውን ኃጢአት ስርየት የሚያሰጠንን የክርስቶስ ኢየሱስ ቅዱስ ሥጋና ክቡር ደም ስንቀበል ነው። በሕይወታችን ውስጥ ብዙ መሰናክል ይገጥመናል። በሕይወታችን ውስጥ ክርስቶስ ኢየሱስ በሥጋው መቆረስ በደሙ መፍሰስ ቀራንዮ ኮረብታ ላይ በጥምቀት አማካኝነት የሰጠን የንጽህና ሕይወት ሊያሳድፉ የሚችሉ በርካታ ኃጢአት እንሰራለን። በዝሙት የወደቅን ብዙዎች ነን። አንደበታችን ብዙ ነገር በመናገሩ እግዚአብሔር የማይወዳቸው ቃላት በአንደበታችን በመፍሰሳቸው ምክንያት የሳትን ብዙዎች አለ። ይህ ብቻ አይደለም። በርካታ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙ ኃጢአቶችን ለመስራት አልቦዘንም። እነዚህ ሁሉ ኃጢአቶቻችን ስርየት የሚያገኙት በጌታ በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ስለሆነ ማንም ሰው ከሥጋው ደሙ ከራቀ ሕይወት እንደሌለው ሊያውቀው ሊገነዘበው ይገባል። ስለዚህ የክርስቶስ ኢየሱስ ቅዱስ ሥጋና ክቡር ደም በፍጹም ለመቀበል መቦዘን የለብንም። ዘወትር ነጋ ለኪዳን መሸ ለቁርባን በማለት ወደ ቤተ ክርስቲያን ልንገሰግስ ይገባናል። ወደ ቤተ ክርስቲያን መገስገሳችን ሥጋውና ደሙን ለመቀበል ነው እንጂ ሲቀበሉ አይቶ ለመምጣት የበይ ተመልካች ለመሆን አይደለም። ብዙ ሰው የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም በሚፈተትበት ጸሎተ ቅዳሴ ላይ ተገኝቶ ሰዎች ሲቀበሉ አሻግሮ ያያል። ንስሐ ለመግባት ባለመፍቀዱ ለሥጋው ደሙ ባለመዘጋጀቱ የተነሳ ሰዎች ሥጋውና ደሙ እየተቀበሉ መዳን ወደሚገኝበት ዘላለማዊ ሕይወት ወደሚወረስበት አውራ ጎዳና ላይ ሲገቡ እሱ ግን የበይ ተመልካች ይሆናል። ስለዚህም ቤተ ክርስቲያን የመምጣታችን ዋነኛው ማረጋገጫም ስጋውና ደሙን መቀበላችን ነው። ሰንበት ተማሪ ሁነን ወይም ደግሞ በቤተ ክርስቲያን ውስጥ የተለያየ አገልግሎትን እየሰጠን እየኖርን ስጋውና ደሙን ማንቀበል ከሆነ እውነት ደወል መስለናል ማለት ነው። ደወል ታውቃላችሁ፣ የቤተ ክርስቲያን ደወል። ቤተ ክርስቲያን ችግር ሲገጥማት ደወል ይደወላል። ወይም ደግሞ ወደ ቅዳሴ ኑ ተብሎ በሌሊት ደወል ይደወላል። ይሄ ደወል ሰዎች ወደ ቅዳሴ እንዲመጡ ይጣራል እንጂ ራሱ ገብቶ አያስቀድስም። አሁን ዛሬም ዘመን በቤተክርስቲያኑ ዙሪያ ያለን አገልጋዮች ከስጋው ደሙ በመራቃችን የተነሳ ደወልን የመሰለ ሕይወት እየመራን መሆኑ ያው ለሁላችን ግልጽ ነው። ስለዚህ ያለ ስጋው ደሙ ምንም ሕይወታችን አገልግሎታችን ስለማይባረክ ልናስብበት ይገባል። ቅዱሳን ሐዋርያት በሲኖዶሳቸው በቅዳሴ ጊዜ ከምእመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴውን ጸሎት እስኪጨርስ ባይታገስ ከቁርባን ባይቀበል ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና የነፍስና የሥጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምን አቃሏልና ሐዋርያት በሲኖዶሳቸው እንዲህ ብለው አስተማሩን በማለት ሥጋውና ደሙን የማይቀበል ሰው ከምዕመናን እንዲለይ እንዳዘዙ በጸሎተ ቅዳሴ ሁልጊዜ የምናዜመው ዜማ ነው። ቅዱስ ሥጋውና ክቡር ደሙን ለመቀበል የሚያስፈልገው ዝግጅት ምንድን ነው? ከዚህ በፊት በነበረን ክፍለ ጊዜያችን ላይ በተወሰነ መልኩ ለማንሳት ሞክረናል። አሁን ደግሞ በጥልቀት ነገሮችን ማውራት አለብን። ምክንያቱም ዝግጅቱ ላይ ጠንከር ያለ ዝግጅት ከሌለ እንዲሁም በዋዛ በፈዛዛ ወደ ስጋውና ደሙ የምንቀርብ ከሆነ ያው ከመጠቀም ይልቅ እንጎዳበታለን። ምክንያቱም የሚገባው የማይገባው ከስጋውና ከደሙ አይቀበል። የማይገባው ማለት ምን ማለት ነው? ቅድመ ዝግጅቱ ምን ይመስላል የሚለውን ነገር ነው በዚህ ክፍላችን ላይ የምናየው። ቅዱስ ሥጋውና ክቡር ደሙን መቀበላችን ለመፈራረጃና ለመወቃቀሻ ሳይሆን ለስጋችን መጠገኛ ለነፍሳችን መዳኛ ይሆን ዘንድ በአትቶ ርዕስ በምክረ ካህን በፍቃደ ካህን ራሳችንን አንጽተን መቅረብ አለብን። ንጽህና ሁለት ወገን ነው። አንደኛው በሃይማኖት መቅረብ ማለት ነው። በሃይማኖት ማለት በእምነት መቅረብ ማለት ነው። ስጋውና ደሙን በመቀበል ስርየተ ኃጢአትን አገኛለሁ፣ የልቦና የተምኔት ይፈጸምልኛል በማለት በፍጹም እምነት መቅረብ ሲሆን፣ እንግዲህ የመጀመሪያው ነገር ማመን ነው። በስጋው ደሙ ማመን አለብን። ስጋው ደሙ ክርስቶስ ኢየሱስ በቀራንዮ ኮረብታ ላይ የቆረሰው ያፈሰሰው ለኛ መዳኛ ይሆን ዘንድ የተሰጠን ስርየተ ኃጢአት የምናገኝበት የዘላለም ሕይወት የምንወርስበት እንደሆነ ማመን አለብን። ካላመንን የምንጠቀመው ጥቅም አይኖርም። የመጀመሪያው ነገር ማመን አለብን። ብዙዎች ታስታውሳላችሁ፣ ስጋው ደሙ ለመቀበል ጸሎተ ቅዳሴውን ጨርሰን ካህናት ስጋና ደሙን ለማቀበል ሲወጡ ልንቀበል ስንል በብዙ ሰይጣን ይፈትነናል። መንፈሰ ጸሪፍ የሚባል ፈተና ስጋው ደሙ ለሚቀበሉ ሰዎች ጥቂት በማይባሉ ሰዎች ላይ ፈተና ያመጣል። ይሄ ግልጽ ነገር ነው። ግን እኛ ያ ስጋና ደም ለኔና ለእናንተ የተቆረሰና የፈሰሰ ስርየተ ኃጢአትን የሚያሰጥ የዘላለም ሕይወት መንግስተ ሰማያት መግባት የምንችልበት አቅም የሚሰጥ ከበረዶ ይልቅ ነጭ የሚያደርግ ድህነት ያለበት ክርስቶስ ኢየሱስ የሰጠን መሆኑን ማመን አለብን። ማመን አለብን። ስጋውና ደሙን በመቀበል ስርየተ ኃጢአት አገኛለሁ፣ የልቦና የተምኔት ይፈጸምልኛል በማለት በፍጹም እምነት መቅረብ ሲሆን፣ ሁለተኛው ወገን ከእግዚአብሔር የሚሰጥ ጸጋ የወዲያኛውን ዓለም የሚያዩበት ድንቅ ምስጢርን የሚረዱበት ሀብት ነው። ስጋውና ደሙን እንደ ምድራዊ ህብስት ብላሽ ሳይሆን እሳተ መለኮት በመሆኑ በድፍረት ለሚቀርቡ ጽኑ ከሳሽ እውነተኛ ፈራጅ ነው። ጌታ ራሱ ሲያስተምር ምን ብሏል? በመዋዕለ ሥጋዌው የምፈርድባችሁ እኔ አይደለሁም፣ የምፈርድባችሁ ቃሉ ነው፣ የሚፈርድባችሁ ቃሉ ነው ብሏል። አሁን የእግዚአብሔር ቃል ይፈርዳል። ጥቅም የሚሰጥ መሆኑ የታወቀ ሆኖ ሳለ ሰዎች ግን ቃሉን እያነበቡ የማይተገብሩት ከሆነ፣ ቃሉን እያነበቡ ወደ እግዚአብሔር የማይቀርቡ ከሆነ፣ ንስሐ ግቡ የሚላቸውን ቃሉን እየሰሙ ንስሐ የማይገቡ ከሆነ፣ ስጋውና ደሙን ተቀበሉ የሚላቸውን ቃሉን ሰምተው ስጋውና ደሙ የማይቀበሉ ከሆነ፣ መልካም ስራ ስሩ እየተባሉ መልካም ስራ ለመስራት ፍላጎት ሳይኖራቸው ሲቀር የሚያነቡት ቃል በራሱ ይፈርድባቸዋል። የክርስቶስ ቅዱስ ስጋና ክቡር ደምም እንደዚሁ ነው። ተዘጋጅተን በፍርሃት ራሳችንን ዝቅ አድርገን ጌታ ሆይ አይገባኝም፣ ግን ከስጋውና ከደሙ ውጭ መዳን የምችልበት ምንም አማራጭ የለኝም። ስለዚህ አንተ እንደ ቸርነት መጠን የኃጢአቴን ስርየት ስጠኝ፣ የቀማሁትን መልሻለሁ፣ የበደልኩትን ክሻለሁ። ስለዚህም በቸርነትና በፍቅርህ ከዚህ ምስጢር ስጋህን በልቼ ከስጋዬ ጋር እንዲዋሃድ፣ ደምህን ጠጥቼ ከደሜ ጋር እንዲዋሃድ ፍቃድ ይሁንልኝ ብሎ ራስን ዝቅ በማድረግ መቅረብ ያስፈልጋል። ያው መፈራረጃ እንዳይሆንብን ዝግጅቱ ወሳኝ ነገር ነው። ፍርዱ ሁለት ወገን ነው። አንደኛው ለአመፀኞች የአመፃቸውን ዋጋ የሚያሰጥ ሲሆን፣ ሁለተኛው ደግሞ ለየዋሃን በቸርነቱ ብዛት በደልን ይቅር ብሎ በነፃ የሚያሰናብት ነው የጌታ ቅዱስ ሥጋና ክቡር ደም። ቅዱስ ሥጋውና ክቡር ደሙ ስሙን ለሚክዱ ለአመፀኞች የሚያቃጥል እሳት፣ ፍቃዱን ለሚያደርጉ መንፈሳቸውን ላቀኑ ሰዎች ደግሞ የሚያድን እሳት ነው። በደል ይቅር ባይ ሀብተ ፈውስ የሚሰጥ መድኃኒት ነው። ስለዚህም ወደ ሥጋውና ደሙ ስንቀርብ እግዚአብሔር አምላካችንን ማረን፣ ጌታ ሆይ በፈታይነት እኔ ከፍርድህ የማመልጥ አይደለሁም። አንተ ፈራጅ እንደመሆን መጠን በርካታ በእኔ ላይ ለመፍረድ ምክንያት የሚሆን ብዙ ኃጢአት አለብኝ። ግን እንደ ቸርነት መጠን ከዚህ ሁሉ የኃጢአት ሕይወት የቆሸሸውን ስብዕናዬን ያነጻው ዘንድ ቅዱስ ሥጋና ክቡር ደምህን ለመቀበል መጥቻለሁ። በሽተኛ ነኝና መድኃኒት የሆነው ቅዱስ ሥጋና ክቡር ደምህ ያስፈልገኛል። ጌታ ሆይ እንደ ቸርነት መጠን እንደ ምሕረትህ መጠን እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛውን ኃጢአቴን ስርየትን ማግኘት ይቻለኝ ዘንድ ደም ሳይፈስ ስርየት የለም ይላልና መጽሐፍ። ደግሞም ቅዱስ ዮሐንስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተናገረ ጌታ ሆይ ከኃጢአቴ ፈጽሜ እነጻ ዘንድ እጠራ ዘንድ ቅዱስ ሥጋና ክቡር ደምህን ስጠኝ ብሎ ራስን ዝቅ በማድረግ መንፈስ መግባት አለበት። ያለበለዚያ በድህነት ፈንታ መቅሰፍት፣ በበረከት ፈንታ ገሃነመ እሳት ይደርስበታል። ንስሐ ሳይገባ የቀማውን ሳይመልስ የበደለውን ሳይክስ ወንድሙ ጋር ተጣልቶ ከሆነ ይቅር ሳይባባል ንስሐ ሳይገባ እግዚአብሔር ይፍታ የሚለውን የካህኑን ቃል ሳያገኝ ስለዚህ በዚህ ሁሉ ነገር ራሱን ሳያዘጋጅ ወደ ስጋውና ወደ ደሙ የሚቀርብ ከሆነ ስለ በረከት ፈንታ ገሃነመ እሳት ይደርስበታል። ወደ ቅዱስ ስጋውና ክቡር ደሙ ስንቀርብ ቅድመ ቁርባን፣ ጊዜ ቁርባንና ድህረ ቁርባን ልንፈጽማቸው የሚገቡ ስርዓትን ማወቅ ተገቢ በመሆኑ ከዚህ በታች እነዚህን ሶስት ነጥቦች ለመዘርዘር እንሞክራለን። የመጀመሪያው ቅድመ ቁርባን ነው። ቅዱስ ቁርባን ቅዱስ ስጋውና ክቡር ደሙን ከመቀበላችን ከምንቀበልበት ሰዓት አስቀድሞ ባሉት 18 ሰዓታት ልንፈጽማቸው የሚገቡ ስርዓቶች የምናይበት ክፍል ነው። ይሄ በቅድመ ቁርባን የሚፈጸሙ ስርዓቶች የመጀመሪያው ነገር ከሩካቤ ስጋ መከልከል ነው። ቀዳሲያንና ስጋውና ደሙን የሚቀበሉ ምዕመናን በጋብቻ ተወስነው የሚኖሩ ከሆነ ስጋውና ደሙን ከመቀበላቸው 3 ቀናት አስቀድሞ ከሩካቤ ስጋ መከልከል አለባቸው። ጋብቻ ክቡር ምኝታውም ንጹሕ ነው እንዳለ በሕግ የሆነ ሩካቤ ኃጢአት ሆኖ አይደለም ይህ ስርዓት የተሰራው። ካህኑ አቀባዩ ክርስቶስን መስለው ምዕመናን አቀባዩ ክርስቶስን መስሎ ምዕመናን ደግሞ ካህናትን ይመስላሉ። አንድም ደግሞ ስጋውና ደሙ መንግስተ ሰማያት የሚያስገባ በቁሙ መንግስተ ሰማያት መውረስ የምንችልበት አቅም ነውና ገነት ውስጥ ሩካቤ ስጋ እንዳልተፈጸመ ገነትን የሚያስገባውን ስጋውና ደሙን ከመቀበላችን አስቀድሞ 3 ቀን ከሩካቤ ስጋ መከልከላችን ሊያው ግብረ ስጋ ለሆነው ማለት ነው። ሩካቤ ስጋ የስጋ ስራ ነው። የሰው ልጅ ታውቃላችሁ ሁላችሁ በመላእክትና በእንስሳ መካከል ያለ መካከለኛ ፍጥረት ነው። እንስሳዊ ግብርም አለው፣ መላካዊ ግብርም አለው። እንስሳዊ ግብር እንዳለው ይበላል፣ ይጠጣል፣ ይተኛል፣ ይነሳል። እንደነዚህ ያሉ ነገሮች አሉበት። ይሄ ብቻ አይደለም። እንስሳዊ ግብሩ ፈቃደ ስጋ አለበት። ስለዚህ ይሄ መላእክትን የማይመስል እኔና እናንተ መላእክትን ሆነን በኢየሩሳሌም ሰማያዊት ለዘላለም እግዚአብሔርን እያመሰገንን የምንኖረው ስጋውና ደሙን ስጋውን በመብላት ደሙን በመጠጣት ነው። ስለዚህ መላካዊ ግብራችን የሚጸናበት ከመላእክት መካከል እንዳንዱ አድርጎ በሰማያት ኢየሩሳሌም በምስጋና እንድንኖር የሚያደርገን የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንስሳዊ ግብራችን ታቅቦ የሥጋ ሥራ ትተን በእነዛ ቀናት ለክርስቶስ ኢየሱስ ቅዱስ ሥጋና ክቡር ደም ሲባል ከሩካቤ ሥጋ እንከለከላለን። አንድም በመሰረቱ ግብሩ የሥጋ እንደመሆኑ መጠን ስለሚቀበሉት ምስጢር ክብር መንፈሳዊ ጥንቃቄ ለማድረግ ሩካቤ ሥጋ ከመቀበላችን ከ3 ቀን በፊት እንከለከላለን ማለት ነው። ሁለተኛው በንስሐ መታደስ፣ የሚቀበሉትም የሚያቀብሉትም ሰዎች ከንስሐ አባታቸው ጋር መመካከርና የንስሐ አባታቸውን ፍቃድ ማግኘት አለባቸው። የበደሉትን ሳይክሱ፣ የወሰዱትን ሳይመልሱ፣ ከቂም ከበቀል ሳይነጹ፣ ክፉ ሕሊናን ሳያውቁ፣ ክፉ ሕሊናን ሳያርቁ ወደ ስጋውና ደሙ መቅረብ አይገባም። ስለዚህ እነዚህ ሁለት ነጥቦች ወሳኝና የግድ መደረግ ያለባቸው ናቸው። ሰው ንስሐ ሳይገባ ወደ ጌታ ቅዱስ ሥጋና ክቡር ደም ተደፋፍሮ መግባት የለበትም። የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ለመቀበል በካህናት ፊት በሰማይ በምድር የፈታችሁት በሰማይ የተፈታ ነው የሚል ጽኑ ስልጣን የተሰጣቸው በካህናት አማካኝነት ከኃጢአት ስርየት ልናገኝበት የሚገባውን የንስሐ ሂደት ከፈጸምን በኋላ እግዚአብሔር ይፍታ ብለው ፍትሐ ዘወልድ ከደገሙልን በኋላ ነው ወደ ስጋውና ደሙ የምንሄደው። ሌላው ሶስተኛው ለ18 ሰዓት መጾም ነው። ጌታ በምሽተ ሐሙስ በ3 ሰዓት በአይሁድ ጭፍሮች ተይዞ እስከ ዓርብ 9 ሰዓት ድረስ ለ18 ሰዓት የተመዘገቡት ከሆዱ ጠፍቶ ለ18 ሰዓት የተመገብነው ምግብ ከሆዳችን ጠፍቶ አፋችን ምሬት ምሬት ሲሰማው ለሆዳችን ባዶነት እስኪሰማን እንዲጸሙ ቤተክርስቲያን ታስተምራለች። ይሁን እንጂ አንዳንድ ሰዎች ከቅንዓት አንጻር ይህንን ያህል ሰዓት መቆየት ባለመቻላቸው ስጋውና ደሙን ለመቀበል ቤተክርስቲያን መጥተው ሲታመሙና ራሳቸውን ስተው ሲወድቁ ይታያል። እንደውም አንዳንድ ጊዜ በዚህ ጉዳይ ላይ አክፍሎት ላይ ጠንከር ያለ ጾም ያለበት ወቅት የሕማማት ወቅት ነውና አክፍሎትን ካከፈሉ በኋላ ስጋውና ደሙን ለመቀበል ወደ ቤተክርስቲያን ሲመጡ ተዝለፍልፎ መውደቅ ብቻ አይደለም። ተዝለፍልፎ መውደቅ ብቻ ሳይሆን አንዳንድ ሰዎች የሚያስመልሳቸው ወቅት አለ። ስጋውና ደሙ ከተቀበሉ በኋላ ያስመልሳቸዋል። ይሄ እንዳይሆን ከወዲሁ ጥንቃቄ ማድረግ አለብን። ጾም ያለመደ አንጀታችንን አጠንክረን ምንጎዳው ከሆነ በጣም አስቸጋሪ ነው። ስርዓቱን ከፈጸምን በቂ ነው። ለምሳሌ 18 ሰዓት አንድ ሰው ሆዱ ላይ ምንም አይነት ምግብ አይኖርም። በቃ የተፈጥሮ ስርዓቱ ያንን መንገድ ተጠቅሞ እህሉን መሄድ ወዳለበት አቅጣጫ ሁሉ አስኪዶታል። በቃ ሆዳችን ላይ ምንም አይነት እህል አይኖርም። አፋችን ምሬት የሚሰማን ለዛ ነው። ጥንቃቄ ማድረግ ያለብን ምንድነው? አክፍሎት ከማክፈላችን በፊት ስጋውና ደሙን የትንሣኤ ለመቀበል አስበን ከሆነ እንደዛ አይነት የማስመለስ ስራ የማስመለስ መጥፎ ጸያፍ የሆነ ነገር ጌታን ስጋና ደም ከተቀበልን በኋላ እንዳይከሰትብን ከሰኞ ከአርብ ጀምረን መሞከር፣ ከሰኞ ጀምረን ለምሳሌ ሰኞ ከበላን በኋላ ማክሰኞን ውለን ሮብ መብላት፣ ወይም ደግሞ ማክሰኞ ከበላን በኋላ ሮብን ውለን ሐሙስ መብላት። ይህንን የምናደርግ ከሆነ ማክፈሉ ይለምደዋል ሰውነታችን። ስለዚህ ስጋውና ደሙን ስንቀበል ይሄን ያክል የሚከብድ ነገር አይኖርም። ስጋውና ደሙን ለመቀበል የትንሣኤ አስበን የማክፈል ስርዓቱ ላይ ቆይተን ማክፈልን በዓመት አንድ ጊዜ የለመደች ሆዳችን የጌታን ቅዱስ ስጋና ክቡር ደም ማስመለስ ሕይወት ውስጥ ገብተን ለሕሊናችን ጸጸት እንዳናተርፍ፣ ምንም እንኳ ይሄ እንደዚህ የሆነው ሰው ኑዛዜ ይቀበላል፣ ቅኖና ከተሰጠው በኋላ በቃ ስሬት ያገኛል። ግን ሕሊናችን ውስጥ ግን አይወጣም። ስለዚህም እንዲህ ያሉ ጥንቃቄዎች ማድረግ ይገባናል። መጾም ሲባል ምን ማለት ነው? ለምሳሌ ቅዳሜ መቀበል ያለበት ሰው እስከ ስንት ሰዓት ነው የሚጾመው ከተባለ ሰዓቱን ማስቀመጥ ሁላችንም ምንችል ይመስለኛል። ያው ቅዳሴ የሚገባባቸው ሰዓቶች በየጊዜው የተለያዩ ስለሆኑ ከዛ አንጻር 18 ሰዓት ከጾምን በኋላ ነው። ያው ስጋው ደግሞ ያለ ቅዳሴ ስለማይገኝ ስርዓተ ቅዳሴና ቅዱስ ቁርባን በሚለው በስፋት የምንመለከተው ቢሆንም አሁን ካነሳነው ቅድመ ዝግጅት አንጻር መደረግ ያለበትን ነገር ለመናገር ቅዳሴ የሚገባባቸው ልዩ ልዩ ሰዓቶች አሉ። ከሰኞ እስከ ዓርብ አጽዋማት ጾም ከሆነ የሚገባው ቅዳሴ ያው እንደምታውቁት 7 ሰዓት ከ6:30 እስከ 7 ሰዓት ባለው ጊዜ ነውና ቅዳሜና እሁድ ደግሞ ሁል ጊዜ የሚቀደሰው ጠዋት ጠዋት ነው። አጽዋማት በሚኖርበት ሰዓት ከሰኞ እስከ ዓርብ አንድ ሰው ለምሳሌ ማክሰኞ መቀበል ከፈለገ ሰኞ ማታ 3 ሰዓት ድረስ መብላት ይችላል። ከ3 ሰዓት አንስቶ ሌሊቱን ስንቆጥረው 9 ሰዓት አለው። ከቀኑ 9 ሰዓት 18 ሰዓት ይሞላል ማለት ነው። ለምሳሌ ቅዳሜ መቀበል ከፈለገ ደግሞ የሚበላው ስንት ሰዓት ነው ከተባለ 9 ሰዓት ነው። ከቀኑ 9 ሰዓት ላይ ይበላል። ከቀኑ ቀንንና ምሽቱን ጨምሮ 15 ሰዓት ቅዳሴ እስከ ተቀድሶ እስኪያልቅ ድረስ 3 ሰዓት 18 ሰዓት ይሞላል ማለት ነው። ስለዚህም በዚህ ሁኔታ አጽዋማት ጾማችንን በሚገባ ሳንጾም 18 ሰዓት ሳንጾም ወደ ስጋውና ወደ ደሙ መቀበል ወይም ደግሞ ወደ ስጋና ወደ ደሙ መቅረብ በፍጹም የሚገባ ነገር አይደለም። ከዝግጅቶቹ መካከል አንደኛው ጾምን ይመለከታል። ለዚህ ነው ፍትህ መንፈሳዊ አንቀጽ 13 ከቁጥር 46 ላይ በትክክል 15 18 ሰዓት መጾም እንዳለበት አባቶቻችን በስርዓት መጽሐፍ የደነገጉት። ሌላው መነሳት ያለባቸው ጉዳዮች መካከል አንደኛው ቅዱስ ስጋውና ክቡር ደሙን ለመቀበል በተዘጋጀው ዕለት ሰውነትን መታጠብ አይገባም። ምክንያቱም ሲታጠቡ ውሃ ወደ አፍ በቀላሉ ሊገባ ስለሚችል ነው። በተመሳሳይ ሁኔታ ጥርስ መፋቅንም መድማት ሊያስከትል ስለሚችል ስጋ ወደሙ ደግሞ አንድ ሰው ደምቶ ወይም ከአካላቶቹ ደም እየፈሰሰ ወደ ስጋ ወደሙ መቅረብ ስለሌለበት አስቀድመን እነዚህ ያሉ ነገሮች ምግባችንን ተመግበን የምንጨርስበት ሰዓት ገላችንንም ሌሎች ዝግጅቶቻችንንም ሁሉ መጨረስ አለብን። ምናልባት የጠዋት ቅዳሴ ባደረ አፌ ሄጄ ልቀበል አይደለ የሚል ሰው ሊኖር ይችላል። ምናልባት ጠዋት ቅዳሜ ለመቀበል እየሄድሽ ጥርስሽን የምትፍቂ ከሆነ ጥርስሽ ቢደማስ ከስጋ ወደሙ ሳትቀበይ ሊያስቀርሽ የሚችል አንደኛው ምክንያት በአንቺ ስህተት የተነሳ ተፈጸመ ማለት ነው። በነገራችን ላይ ስጋዊ እድፋችን በውሃ አማካኝነት ከነጻ በኋላ ከ18 ሰዓት በፊት ማንኛውንም ዝግጅት ጨርሰናል። አሁን የሚቀረን 18 ሰዓት ውስጥ ከሚቀር ድረስ ጸሎት ማድረግ ነው። ጌታ ሆይ ቅዱስ ስጋና ክቡር ደምህን ለመቀበል የተዘጋጀው አድርገኝ፣ ህሊናዬን ከተንኮል ህሊናዬን ከቂም ነፃ አድርገው ማለት ነው የሚገባን። ጠዋት ተነስተን ዳዊት መድገም ነው የሚገባን። ሌሊት ተነስተን ዝኔት እንዳይመታን። ይልቁንም ሰይጣን ስጋ ወደሙ ለመቀበል ባሰብንበት ሰዓት ላይ በብርቱ ይፈትነናልና ህሊናችንን በተንኮል ህሊናችንን በህልማችን ወቅት ላይ አላስፈላጊ የሆኑ ነገሮችን አሳይቶን ቅዱስ ስጋውና ክቡር ደሙን ከመቀበል እንዳንከለከል ጠብቀን መጸለይ፣ ጠብቀን እግዚአብሔርን መለመን ነው እንጂ የሚገባን ወደ መታጠቡ በቆዳችን ውሃ ይገባል። በነገራችን ላይ ሻወር ራሱን የቻለ እረፍት ነው። እውነት ለመናገር ሻወር የወሰደ ሰው በጣም ርቦት እንኳ ከሆነ ሻወር ገብታችሁ ስትወጡ እውነት ለመናገር ሰውነታችን ዘና ይላል። ዘና ማለት ባህሉ ስለሚኖረው በዚህ የተነሳ ይሄ እንደ መመገብ ስለሚቆጠር አሉ ታጠቡም የሚሉ ሰዎች አሉ። እኔ ግን እምለው ይሄንን ነው፣ የተማርኩትም ይሄን ስለሆነ እኔ አባቶች ያስተማሩኝ እንደዚህ ነው። ስለዚህም የተማሩትን ማስተማር ይገባል። ቀለም ማንጠብ ለተማሪ ደግ ነገር አይደለምና ከዚህም አንጻር መታጠቡ አይኖር። ስለዚህም ሰውነትን መታጠብ፣ ጥርስን መፋቅ፣ ጢምን መላጨት ከመቀበል 18 ሰዓት በፊት መደረግ ይገባቸዋል። የሚለብሱትን ልብስ ንጹህ አድርጎ ማዘጋጀት ይገባል። እንደዚህ ባለው ሁኔታ ራሳችንን ማዘጋጀት አለብን። ንጹህ ማድረግ፣ ሁሉንም ነገር ንጹህ ማድረግ፣ ቂም በቀል ከልቦናችን ማጥፋት፣ እግዚአብሔር አምላክ የሚወዳቸው መልካም ስራዎችን ለመስራት ራሳችንን ማዘጋጀት፣ ከስጋው ደግሞ የምናገኘውን ጥቅም በማሰብ በመንፈሳዊ ተመስጦ ውስጥ መሆን፣ ጌታ ሆይ የመለኮት ባህሪን ተካፋይ ስላደረግከኝ አመሰግንሃለሁ። ጌታ ሆይ ቸርነት ምሕረት በእኔ ላይ በዝቷልና አመሰግንሃለሁ እያልን ስጋውና ደሙን መቀበል ይገባናል። እንደዚህ ባለው ሁኔታ ሲሆን መድኃኒተ ስጋ መድኃኒተ ነፍስ ስለሚሆንልን ይሄ ዝግጅታችን እግዚአብሔር አምላክ አይቶ ለስጋውና ለደሙ ያበቃናል በቸርነቱ ማለት ነው። እና የጌታ ቅዱስ ስጋና ክቡር ደም ለመቀበል የምናደርገው ዝግጅት በዋዛ በፈዛዛ አይሁን። ብዙዎቻችን ከመቀበላችን በፊት ጎበዞች ነን። ከመቀበላችን በፊት በጣም ጠንቃቆች ነን። በብርቱ ዝግጅት ነው ስጋውና ደሙን የምንቀበለው። ከተቀበልን በኋላ ግን careless እንሆናለን። ግዴለሾች መሆናችን እያደገ ይመጣል። ስለዚህም ስጋ ወደሙ ከመቀበልም በፊት ከመቀበልም በኋላ በተቀበልንበት እየተቀበልንበት በነበረ ሰዓት ሁሉ ከፍተኛ የሆነ የህሊና ትኩረት ይፈልጋል። መንፈሳዊ መሆን ያስፈልጋል። ስለዚህም በእነዚህ ሁሉ ነገር ራሳችንን መጠበቅ እንደሚገባን ማወቅ አለብን። ሌላው በቁርባን ጊዜ ነው። ቅዱስ ስጋውና ክቡር ደሙን ለመቀበል በቀረብንበት ጊዜ የሚፈጸም ስርዓት እንደሚከተለው ነው። ካህናቱ ቅዱስ ስጋውና ክቡር ደሙን ለመቀበል ድርገት ሲያወርዱ ምእመናን በስግደት እጅ ሊነሱ ይገባል። የጌታን ቅዱስ ስጋና ክቡር ደም ምክንያቱም መለኮት ነው። አሁን ያን የጌታ ቅዱስ ስጋና ክቡር ደም መለኮት የተዋሃደው ነፍስ የተለየው፣ ስለዚህም ለዛ ለመለኮት መሰገድ አለበት። መጀመሪያ ከመቀበላችን በፊት መስገድ፣ እጅ መንሳት አለብን። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ይላል። በኃይለኛው በእግዚአብሔር ፊት ራሳችንን ማዋረድ፣ ጌታ ሆይ ክብሬ አንተ ነህ፣ ጌታ ሆይ ማዕረጌ አንተ ነህ፣ ጌታ ሆይ እረፍቴ አንተ ነህ፣ ጌታ ሆይ መንጻቴ አንተ ነህ። በፍቅር ሆነን በትህትና ሆነን ራሳችንን በኃይለኛው በእግዚአብሔር ፊት ማዋረድ ይገባናል። ስግደቱ በፍጹም መዘንጋት የለበትም። ስጋውና ደሙን ለመቀበል ድርገት ሲወርድ ምዕመናን በስግደት እጅ ሊነሱ ይገባል። ስጋውና ደሙን ለመቀበል በየማዕረጋቸው ተሰልፈው የሚቀርቡ ምዕመናን እጃቸውን በትምህርተ መስቀል አመሳቅለው፣ ምዕመናን ደግሞ ክንብንባቸውን ገልጠው ሊቀበሉ ይገባል። ይህም ትምህርተ ንስሐ ስለሆነ ማለት ነው። ከኔ በፊት አሁን ከኔ መካከል መነኮሳት ካሉ መነኮሳቶቹ ቅድሚያ ይገባቸዋል። እኔ ከእናንተ በኋላ ነኝ፣ እኔ የእናንተ ታናሽ ነኝ። ስለሆነም እኔ ከእናንተ በፊት ልቀበል አይገባኝም፣ እናንተ ቅደሙ ማለት ትሕትና ነው። ስለዚህ በማዕረጋችን ነው የምንቀበለው። ራሳችንን ዝቅ ማድረጉን መርሳት በፍጹም የለብንም። ምክንያቱም እግዚአብሔር ለትሑታን ጸጋ ይሰጣል፣ ትዕቢተኞችን ግን ያዋርዳቸዋል ይላል መጽሐፍ። የባሪያይቱን ትሕትና ተመልክቷልና ብላ እመቤታችንም የተናገረችው ለዛ ነው። ስለዚህም ትምህርተ ንስሐ ሊያመለክቱ የሚችሉ እነዚህ ነገሮች የመጀመሪያው ነገር በስጋው ደሙ ፊት መስገድ፣ ሁለተኛው ነገር ደግሞ ከኛ በፊት በማዕረግ ከፍ ያሉ የሚበልጡን አባቶች ወንድሞችና እህቶች ካሉ እነሱን ማስቀደም፣ ሌላው ነገር ደግሞ ያው በትምህርተ መስቀል እጃችንን ማመሳቀል፣ ይህም ትምህርተ ንስሐ ነው። ሐዋርያት በመጀመሪያው ቀለሚንጦስ ሐዋርያው በመጀመሪያው ቀለሚንጦስ በ53ኛው ሰለስቱ ምዕትም በኒቅያ በጻፉት መጽሐፍ በ17ኛው አንቀጽ በሚቀበሉ ጊዜ ምዕመናን ሁሉ ቅዱስ ስሉስን ይጸልዩ ይላሉ። ይህንን የንስሐ አባቶቻችን ያስተምሩን። በቁርባን ጊዜ የምንጸልያቸው ጸሎቶች አሉ። እነሱን ከንስሐ አባቶቻችን ጠጋ ብለን አባቴ በቁርባን ሰዓት ሰለስቱ ምዕት ያሉት አለ፣ ከዛ ቀለሚንጦስ ያሉት አለ። ስለዚህም እሱን እስቲ ጸሎት አስተምሩኝ ማለት ይገባናል። ይህንን ማወቅ የግድ ይለናል። ምክንያቱም ስንቀበል እየጸለይን ነው፣ በልባችን የህሊና ጸሎት ይዘን ነው የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም የምንቀበለው። ስለዚህም ቅዱስ ስሉስን ይጸልዩ የሚለውን አንቀጽ ሊቃውንተ ቤተክርስቲያን ስላስቀመጡልን ይህንን ተግባራዊ ለማድረግ ጸሎቱን መማር ይገባናል። ሐዋርያት በመጀመሪያው ቀለሚንጦስ በ53ኛው ባስልዮስ በጻፈው መጽሐፍ በ99ኛው አንቀጽ ካህናት በሚቀርቡበት ጊዜ ኃጢአታቸውን ለማስተሰሪ ለኃጢአት ለሞተው አሳልፎ የሰጠው የክርስቶስ ሥጋ ይህ ነው የሚለውን እያሉ ያቀብሏቸው። ያን ጊዜ ስጋው ላይ አንድ ጊዜ አሚን፣ ደሙ ላይ ደግሞ ሁለት ጊዜ አሚን። ይህም የአንድነትና የሶስትነት ምስጢሩን ያጠይቃል። ስለዚህም እንዲህ ያሉትን ስርዓቶች በአግባቡ እየፈጸምን ደሙን ሲቀበሉ ደግሞ ሁለት ጊዜ አሚን ማለቱ ደማዊት ነፍስ ነባባዊት ነፍስ ሲያይ አንድም የስጋን ጨምሮ ሶስት ጊዜ ይሆናል ማለት ነው። ስጋውና ደሙ እንድንቀበል አፋቸውን በእጃቸው ሲሸፍኑ ልሸፍነው ይገባናል። ይሄ ደግሞ እንትን አይደለም ይሆናል አይደለ ለጌጥ ምናምን ተደርጎ አይደለም ስርዓቱ የተሰራው። የጌታ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ስለተቀበልን በዛ አፋችን ላይ ገርበብ አድርገነው በምንሄድ ሰዓት ሰይጣን በምን መጥቶ እንደሚፈትነን አይታወቅም። ሰይጣን ስጋውና ደሙ የተቀበሉ ሰዎች ከዛ ከስጋውና ደሙ ከሚያሰጠው ጸጋ በረከት እንዳይካፈሉ በሕይወታቸው ላይ ከባድ ፈተና ያውጃል። ምንም በመለኮት እቅፍ ውስጥ በመሆናቸው በነገደ መላእክት የሚጠበቁ ቢሆንም እነሱ ግን ሊያደርጉት የሚገባ ጥንቃቄ እንዳለ ግን ማወቅ አለብን። ለምሳሌ አፌን ከፍቼ በሚሄድበት ሰዓት ዝንብ ቢገባ በድንገት ዝንብ ቢገባብኝ አፌ አክ ብዬ መትፋቴ ይቀራል አይቀርም። እንደዚህ ያለ ስህተት እንዳይፈጠር አፋቸውን በጨርቅ መሸፈን ይገባቸዋል። በእጃቸውም ሊሆን ይችላል። የተቀበሉት ስጋውና ደሙን በትጋታቸው መካከል ይቅርታ። ስለዚህም የመጀመሪያው ነገር ያን ነው። ስጋውና ደሙን ወደ አፋቸው አንዳች ተዋሲያን እንዳይገቡ መሸፈን አለባቸው። ይኸውም ስጋውና ደሙን እንዳይነጥብ ለመጠንቀቅ ነው። የተቀበሉት ስጋውና ደሙን በትናጋቸው መካከል አድርገው በአፋቸው መካከል አዛውረው በቀጥታ ወደ ጉሮራቸው ሊልኩት ይገባል እንጂ እንደ ምድራዊ ህብስት በጥርሳቸው ሊያኝኩት አይገባም። እንግዲህ መጠን ስላለው ያንን መጠን በትናጋችን አላውሰን አንቀሳቅሰን አዛውረን ማስገባት ነው እንጂ በጥርስ ማኘኩ እንደ ምድራዊ ምግብ አይገባም። በጥርሳቸው መካከል በናቃቸው ተደብቆ የቀረ እንዳይኖር ያው እንደዚህ ያለ ነገር መንጠቡ ምናምን እንዳይኖር የቅዳሴ ጠበል መጠጣት። አንዳንድ ሰዎች አፋቸውን ለረጅም ሰዓት ይዘው መቆየት አይችሉም። ስለዚህም የሚበሉት ነገር ይዘው ገብተው ከተቀበሉ በኋላ ቤተ ክርስቲያን ውስጥ ሲመገቡ ይስተዋላል። ይህ በጣም ከባድ የሆነ የድፍረት ኃጢአት ነው። ቤተ ክርስቲያን ውስጥ ስጋዊ መብል መጠጥ አይበላባትም፣ አይጠጣባትም። በቤተ ክርስቲያን ውስጥ አፍን ለማደፍ ዘቢብ ወይም ሌላ ማንኛውም ነገር እንዲበሉ ስርዓት ያስቀመጠው ነገር የለም። አንዳንድ ሰዎች ደግሞ ለመናገር አንዳንድ ጊዜ አለ ስጋውና ደሙን ከተቀበልን በኋላ እህል እስከምንቀምስ ድረስ ማውራት አይገባንም የሚሉ ሰዎች አሉ። ይህ ግን በስርዓት መጽሐፍ ፈጽሞ የሌለ እኔ ማን እንደጨመረው በውል የማይታወቅ ነገር ነው። ስጋውና ደሙን ከተቀበልን በኋላ በቅዳሴ ሰዓት ላይ ሁነን ዓለማዊ ወሬዎችን፣ ሳቅ ስላቅ ያለባቸውን ነገሮች ማውራት ፈጽሞ የተከለከለ ነው። አይደለም የቆረበ ሰው ያልቆረበም ሰው በቤተ ክርስቲያን ውስጥ ሆኖ ስጋዊ የሆነ ወሬ የሚያወራ ከሆነ ከጸሎት መንፈሱ ርቆ የመንደር ወሬ የሚወራባት ቦታ አይደለችም ቤተ ክርስቲያን። ስለዚህም አንዳንድ ሰዎች ዝም በሉ ከስጋው ደሙ ከተቀበላችሁ በኋላ ይህን ስጋውና ደሙን በመቀበላቸው የተነሳ ማውራት አይገባቸውም የሚለው ነገር ስላለ ተሰጦ እንኳ ከቀረቡ በኋላ ያለውን ተሰጦ እንኳ መቀበል ከብዷቸው ዝም የሚሉበት አጋጣሚ አለ። ስጋዊ የሆነ ወሬ ቤተክርስቲያን ውስጥ ለማንም ሰው እንደማይገባ ግልጽ የሆነ ጉዳይ ቢሆንም ተሰጦ ግን አትቀበሉ የሚል ነገር በፍጹም እንደሌለ ልናውቀው ልንረዳው ይገባናል። ስለዚህም ምእመናንና ምእመናት አባቶች አብነት ማድረግ ሲገባቸው በራሳቸው መንገድ ከስርዓት የወጣ ነገር መፈጸም አይገባንም። አፋቸውን ለማደፍ የሚቻኮሉ ከሆነም ከቤተ ክርስቲያን ውጭ ምግቡን አዘጋጅተው መብላት ይችላሉ። ይቺ ስርዓት ስላለች ከመብላታችሁ በፊት አታውሩ ስለተባለ ምናልባት እሁድ ቀን የቆረቡ ከሆነ ጉባኤው ላይ ለመሳተፍ ቤተ ክርስቲያን ግቢ ውስጥ እንጀራ የሚበሉ ሰዎች አሉ። አጥቅሰው እንጀራዋን ይበሉና ጉባኤው ላይ ይሳተፋሉ። አታውሩ ስለተባሉ ነው። እነሱ ለማውራት ከመቸኮላቸውም ሊሆን ይችላል። እንዲህ ያለ ነገር ግን ፈጽሞ የተገባ ነገር አይደለም። ክፉ ነገር ማውራት፣ ያልተገባ ስጋዊ ነገር ማውራት ስጋውና ደሙን ተቀብሎ አይደለም። እድሜ ዘመናችን በክርስትና ውስጥ የሚፈቀር ነገር አይደለም። ቁጭ ብለን በስነ ስርዓት የሚገባውን ነገር ማውራት እንችላለን። ጉባኤ ላይ ቁጭ ብለን ሊሆን ይችላል። እንደዚህ ያሉ ነገሮች ይኖራሉ። አንዳንድ ጊዜ ይሄንን ስርዓት ለመጠበቅ ብለን የማይገባ ቤተክርስቲያኑ ሊደረግ የማይገባው ነገር የምናደርግበት አጋጣሚ አለና ከእንደዚህ ያለ ነገር ደግሞ መጠንቀቅ ያስፈልጋል።
ድህረ ቁርባን የቤተክርስቲያን ስርዓት ምን እንደሚመስል ደግሞ ከዚህ በመቀጠል መናገር እንሞክራለን። ስጋውን ደሙን ከተቀበሉ ሰዓት ጀምሮ እስከ ሰርክ ባሉት ሰዓትና እስከ ሶስተኛው ቀን ድረስ ባሉት ዕለታት ልንፈጽማቸው የሚገቡና የማይገቡ ነገሮችን በዚህ ክፍል እናያለን። ስጋውና ደሙን ከተቀበሉ ሰዓት ጀምሮ እስከ ሰርክ እጅና እግርን መታጠብ አይገባም። ለምን መታጠብ አይገባም የሚለውን ጉዳይ ማየት አለብን። ብዙ ሰዎች እንደ ቀላል እንዳናየው አባቶቻችን ስርዓት የሚሰሩት ሕሊናችን ውስጥ መንፈሳዊውን ነገር ወይም በስጋው ደሙ የምናገኘውን ጥቅም እንድናውቀው እንድንገነዘበው በማለት ነው። የሰው ልጅ ሲቆሽሽ ነው አይደል የሚታጠበው? ስለዚህም በስጋው ደሙ የነፍስ የስጋ ንጽህና አግኝተናል። የነፍስ የስጋ ንጽህና ማለት ስጋውና ስጋው በልተነው ከስጋችን ደሙን ጠጥተነው ከደማችን ተዋህዷል። መላ ሰውነታችን ውስጥ የሚመላለሰው የክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ነው። በዚህ የተነሳ የነካነው ሁሉ የተባረከ ነው። የነካነው ሁሉ የተቀደሰ ነው። የነካነው ሁሉ በእኛ በከበርንበት በስጋው ደሙ አማካኝነት የከበረ ነው። አባቶቻችን ለዛ ነው ሲበቁ ንጽሐ ስጋ ንጽሐ ነፍሳቸው ለንጽሐ ስጋ፣ ንጽሐ ስጋቸው ለያዙት ለማንኛውም ዕቃ ጥላቸው እንኳን የሚፈውሰው እንኳን አይደለም እነሱ ሊታመሙ ይቅርና ጥላቸው እንኳን የሚፈውስ የሆኑት ከክርስቶስ ኢየሱስ ባገኙት ጸጋ አማካኝነት ነው። እኛ ደግሞ ያን ሁሉ ጸጋ አግኝተናል። ስለዚህም ቅዱስ ስጋውና ክቡር ደሙን ከተቀበልን በኋላ ውሃ አንነካም፣ አንታጠብም ማለት ነው። አንታጠብም። የማንታጠበው ለምንድን ነው ከተባለ ንጹህ ስለሆነ። ንጹህ ሰው አሁን መንግስተ ሰማያት ስጋው ደሙ የተቀበለ ሰው ስጋው ደሙ በተቀበለበት ዕለት ነፍሱ ከስጋው ብትለይ ሰተት ብሎ የሚገባው መንግስተ ሰማያት ነው። ገሃነብን በፍጹም አያየውም። ለምን? በክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም አማካኝነት ነጽቷል፣ ጠርቷል። ከበረዶ ይልቅ ነጭ ያደረገው የጌታ ቅዱስ ስጋና ክቡር ደም ስለሆነ መንግስተ ሰማያት። ስለዚህ ያቺ ቀን እሱ መንግስተ ሰማያት እንዳለ ሆና ነው መዋል ያለበት። መንግስተ ሰማያት ውስጥ መታጠብ መታጠን የለም። በጌታ በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም አማካኝነት መንግስቱን ለመውረሳችን ምሳሌ፣ መታሰቢያ፣ መታወሻ ይሆን ዘንድ በዛች ዕለት አንታጠብም። ይሄ ብቻ አይደለም፣ ሌሎችም ስርዓቶች አሉ። ከልብስ መራቆት አይቻልም። እርቃን መሆን አይገባም። ምክንያቱም ስጋውና ደሙን መለኮት ተለየው ያሰኛልና ብለው አባቶቻችን ያመሰጥሩታል። እርቃናችንን መሆን አይገባንም። ምክንያቱም የጸጋ ልብሳችን የሆነው ክርስቶስ ኢየሱስን ለብሰነዋል። ስለለበስነው አሁን አስቡ፣ በገነት ውስጥ አዳምና ሔዋን የለበሱት ምንድን ነበረ ካላችሁኝ ምንድን ነው ታስታውሳላችሁ? የብርሃን ልብስ ነበር የለበሱት። የብርሃን ልብስ ለብሰው ስለነበረ አይተፋፈሩም ነበር ይለናል። በኋላ ኃጢአት ከሰሩ በኋላ ነው እርቃናቸው መሆናቸው የተገለጠው። እርቃናቸው መሆናቸው የተፋፈሩት እርቃናቸው መሆኑን የተፋፈሩት መቼ ነው? ኃጢአት ዕፀ በለስን ቆርጠው በበሉ ሰዓት ነው። እኔና እናንተ ደግሞ በገነት ውስጥ የነበረውን የበለጠ የጌታ ቅዱስ ሥጋና ክቡር ደም በጸጋ ለብሰነዋል። ራቁትነታችን አበቃ ስንል ነው። ራቁትነት ዘመናችን አብቅቷል። አሁን በኃጢአት የተነሳ ማፈር የለም። በቅዱሳን መላእክት ፊት ደረታችንን ነፍተን እንቆማለን። ቅዱስ ገብርኤልን ቅዱስ ሚካኤል ጋር የመስተካከል ጸጋ እኮ ነው ያገኘነው። ስለዚህም በዛ ቀን የጸጋ ልብስ ለብሰናል። ልብስ የሰው ልጅ ክብሩ ልብሱ ነው አይደል? እርቃኑን የሆነ ሰው በማህበረሰቡ ዘንድ ይከበራል አይከበርም? ሰው እንደውም ሱፍ ስለለበሰ ይከበራል አይደለ? ስለዚህ ልብስ ክብር ነው። በክርስቶስ ኢየሱስ ክብር አገኘን። በመላእክት መካከል ደረታችንን ነፍተን መቆም ቻልን። በመለኮት የፍርድ ወንበር ፊት በነፃ ተሰናብተን መንግሥተ ሰማያት መውረስ የምንችልበት አቅም አገኘን። አንድ ሰው እርቃኑን ከሆነ በሰው ፊት መቆም እንደሚያፍር ሁሉ የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደምን የተቀበለ ሰው አያፍርም። ለዚህ ምሳሌ ማጠየቂያ፣ ማስረጃ፣ መጨበጫ የሆነን ዘንድ ልብሳችንን አናወልቅም። ሌላው መስገድ መንበርከክ የለም። ድካም ያለባቸው ስራዎች ሁሉ አይሰሩም። ምክንያቱም ለምንድን ነው? ስጋ ወደሙ በተቀበላችሁበት ዕለት ገነት ውስጥ መንግስተ ሰማያት ውስጥ እንዳላችሁ እወቁት። ስለዚህም ገነት መንግስተ ሰማያት ውስጥ እንዳለን ብቻ አይደለም። ሌላው ደግሞ ምስጢሩ መስገድ መንበርከክ ለምን የለም ከተባለ ሌላው ምስጢሩ ደግሞ እኛ የጌታ ኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ስለተቀበልን መንግሥተ ሰማያት እንገባለን እንጂ በጾማችን፣ በጸሎታችን፣ በስግደታችን አይደለም። እግዚአብሔር በቸርነቱ የተነሳ ሰው እነዚህ ምስጢራት ለምሳሌ በካህናት አባቶች በኩል የኃጢአት ስርየት እናገኛለን። ሥጋ ወደሙ ያነጻናል፣ ያጠራናል። የመለኮት ባህሪ ተካፋዮች እነዚህ ጸጋዎች ባይኖሩ ኑሮ እኛ መጽደቅ አንችልም ነበረ። መጽደቅ የቻልነው የጌታ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደምን ስለበላን ነው፣ በስግደታችን አይደለም። ስለዚህ የዛን ቀን በስግደታችን ዳንን እንዳያሰኝ መስገድ አይገባም። መንግሥተ ሰማያት ትሩፋታችንን በድካማችን አገኘናት ያሰኛልና አንድም ስጋውና ደሙ የመንግሥተ ሰማያት ምሳሌ ነው። ስለዚህም በመንግሥተ ሰማያት ድካም አለ ያሰኛልና አድካሚ ስራዎች ሁሉ አንሰራም። ከተቀበሉ በኋላ ምራቅ መትፋት አይገባም። ለወጣንያን ከተቀበሉ ሰዓት ጀምሮ ለ24 ሰዓት፣ ለፍጹማን ደግሞ እስከተቻላቸው ድረስ ምራቃቸውን ከመትፋት መከልከል አለብን ማለት ነው። ምክንያቱም እያንዳንዱ ነገራችን ከስጋው ደሙ ጋር ተዋህዷል። የኛ ምራቅ እኮ እውነት በእምነት ሆነን ጌታ ኢየሱስ ክርስቶስ በምራቁ አይደል ዓይንን ያበራው? በምራቅ አይደል ዓይኑን ያበራው? ጌታ ኢየሱስ ክርስቶስ እኮ በእኛ ውስጥ አለ። በእኛ ውስጥ ነው እኮ ስጋው ከስጋችን ደሙ ከደማችን ጋር ተዋህዷል። እያንዳንዱ ሕዋሳቶቻችን ውስጣችን ያለው ማንኛውም ነገር በክርስቶስ ኢየሱስ ስጋና ደም ታትሟል፣ ተዋህደናል። የመለኮት ባህሪ ተካፋዮች ሁነናል። ከኛ እንግዲህ ታውቃላችሁ በምራቁ አማካኝነት ዓይንን አብርቷልና እኛም አክብለን አንተፋም። ይሄም ለስጋው ደሙ ክብር ሲባል ነው። አባ መቃርስ እድሜ ልኩን ስጋውና ደሙን ከተቀበለ በኋላ እድሜ ልኩን ምራቁን ተፍቶ አያውቅም። ለስጋው ደሙ ክብር ሲባል ማለት ነው። ከተቀበሉ በኋላ ያው ጥፍር መቆረጥ፣ ጢም መላጨት እኒህን የመሰሉ ስራዎችን መስራት በፍጹም አይገባም። አንዳንድ ጊዜ ታዲያ ማህበረሰቡ የጫነብን ልማዶች አሉ። ለምሳሌ ከተቀበሉ በኋላ የግድ ጠባቂ እንደሚያስፈልጋቸው የሚያስቡ ሰዎች አሉ። እኛ ሰዎችን እንጠብቃለን እንጂ በዛ ቀን ማንም ጠባቂ አያስፈልገንም። አጠር ባለ መልኩ እኛ ነገደ መላእክት ከኋላችን አሰልፈን የምንሄድ ሰዎች ነን። ተውት ሌላውን ይቅርና ክርስቶስ በእኛ ውስጥ አለ። ክርስቶስ ጋር ተዋህደናል። ክርስቶስ ጋር የተዋሃደ ደግሞ ማንም ያስፈራው? ማንም ያስደነግጠው? አጋንንት ናቸውን ወይስ ሌላ ልዩ ፍጥረት ነው? ክርስቶስ ኢየሱስ ጋር የሚኖርን በመለኮት እቅፍ ውስጥ ያረፈችን ያችን ነፍስ ሊያሰጋት የሚችለው? ጠባቂ ያስፈልጋል የሚሉ ሰዎች አሉ። ፈጽሞ ስህተት ነው። የቆረበ ሰው ብቻውን ይሁን የፈለገው ቦታ ላይ ብቻውን ቢሄድ ምንም ማለት አይደለም። ምንም የሚመጣበት ነገር የለም። አንዳንድ ሰዎች አይናችን ይጠፋል፣ አጋንንት ይመታናል የሚሉ አሉ። እነዚህ በእምነት የደከሙ ክርስትና ያልገባቸው የክርስቶስ ኢየሱስን ኃይል ያልተረዱ ናቸው። አጋንንት በሱ ፊት ሲርዱ አይተናል፣ ሲንቀጠቀጡ አይተናል። ጌታ ሆይ አስወጣንና ወደ እሪያዎቹ እንሂድ ብለው ሲለምኑት አይተናል። ሲርዱ ሲንቀጠቀጡ አይተናል። እንኳን አይደለም እሱ ዓለማትን የፈጠረ አልፋ ዓለማትን አሳልፎ የሚኖር ኦሜጋ አምላክ ይቅርና አይደለም እሱ ሐዋርያት በስሙ ትልልቅ ገቢረ ተአምራትን ፈጽመዋል። በናዝሬቱ በኢየሱስ ስም ተነሳ ብለው ሽባውን ተርትረዋል፣ ለምጻሙን አንጽተዋል፣ ጎባጣውን አቅንተዋል፣ ሙታንን ከመቃብር ቀስቅሰዋል። ታዲያ ወዳጄ አንተ ማን ነው የሚጠብቅ? አንተ የሀገር ጠባቂ ነህ እንጂ ስጋውና ደሙ የተቀበለ ሰው አዎ እውነት ለመናገር ጠባቂ ነው እንጂ ተጠባቂ አይደለም። ምክንያቱም ክርስቶስ ኢየሱስ ጋር ተዋህዷል። ሌላው ስጋውና ደሙ የተቀበለ ሰው ማትረፍ የለበትም ይላሉ፣ መሳሳም የለበትም ሰው ጋር ይላሉ። እንደዚህ እንደዚህ ያሉ ነገሮች ሁሉ ስርዓተ ቤተክርስቲያን ውስጥ የሌሉ አሮጊቶች የጫኑብን ተረት መሆናቸውን ማወቅ ይገባናል። በእነዚህ ቀናቶችም ወደ ከቆረቡ በኋላ በቆረቡበት ቀን ከሚስት መገናኘት፣ አብዝቶ መብላት፣ መጠጣት፣ ጥፍርን መቆረጥ፣ ጠጉርን መላጨት፣ መስገድ፣ መንበርከክ፣ ምራቅን መትፋት፣ በውሃ መታጠብ፣ ከልብስ መራቆት ክልክል ናቸው። ስርዓተ ቅዳሴ ቁጥር 166 ላይ ተቀምጧል። ሌላው በዚህ ቀን ፍርድ ቤት ክስ፣ ነገር፣ ጭቅጭቅ እንደዚህ ያሉ ነገሮች መቅረት አለባቸው። አንዳንድ ሰዎች ደግሞ ስጋውና ደሙን ከተቀበሉ በኋላ ተከታታይ ፊልምም ያያሉ። በጣም ይገርመኛል። በተለይ እነዚህ የአረቡ ዓለም ውስጥ ያሉ ተከታታይ ፊልሞች አሉ። ቃና ላይም አሁን በአማርኛ ተተርጉሞ ሰው ሁሉ ያፈዘዙ ያደነገዙ፣ መጽሐፍ ቅዱስ ከማንበብ ቤተክርስቲያን ከመሄድ ያገዱ እነዚህ ጣዖቶች አሉ።
አሁን የዛን ሰዓት መንፈሳዊ ስራ መስራት፣ ሳቅ፣ ጨዋታ፣ ወሬም ራሱ የለም። ስጋው ደግሞ ከተቀበላችሁ በኋላ አቡነ ዘበሰማያት መድገም፣ በቃላችሁ የምታውቁት የመዝሙረ ዳዊት ምዕራፍ ካለ እሱን መድገም፣ መጸለይ፣ ቅዱሳት መጻሕፍት ማንበብ፣ መዝሙር መስማት፣ መንፈሳዊ ፊልሞችን ማየት ነው እንጂ ተከታታይ ፊልምሽን ዩቲዩብ ላይ ገብተሽ የምታይ ከሆነ የጌታ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደምን የሚገባ ስራ እየሰራሽ አለመሆኑን ማወቅ ይገባሻል። ወዳጄ ሆይ አንተም ብትሆን ተከታታይ ፊልም ለማየት አትቀመጥ። አሁን አንተ ከመለኮት ጋር ተዋህደሃል። ክርስቶስ ኢየሱስ በጸጋው አድሮብሃል። የመለኮት ባህሪ ተካፋይ እንደመሆን መጠን ራስህን ማክበር ይገባሃል። በዛ ቀን ጸልይ። በስጋው ደሙ አማካኝነት ምሕረት እንድታገኝ፣ ምሕረትህ እንዲጸናልህ፣ የጀመርከው መንፈሳዊ ጎዳና እስከ መጨረሻው ህቅታ ድረስ የታመንክ ሆነህ እንድትኖር፣ እንደ ጴጥሮስ ከስጋው ደሙ በኋላ ስጋ ደም እንዳታፈስ፣ ክርስቶስን እንዳትክደው ጸልይ፣ አጥብቀ ጸልይ። ይሄ ቀን እኔ ማውቀው አንድ ወዳጅ አለ፣ ሰንበት ትምህርት ቤት ውስጥ ጓደኛችን ነውና የብዙዎቻችን መምህር ነው። እሱ መድረክ ላይ ቆሞ አይደለም የሚያስተምረን የነበረው፣ በህይወቱ ነበር የሚያስተምረን። እውነት ለመናገር ስጋውና ደሙን ከተቀበለ በኋላ 150 ዳዊት ነበረ ሲደግም ቤቱ የሚውለው። ብዙ ሰዎች ከመቁረባቸው በፊት በርካታ ጥንቃቄ ካደረጉ በኋላ ከቆረቡ በኋላ ያንን ጥንቃቄ ዘና ብለው፣ አዎ የተለያየ ፊልም፣ ቀልድ፣ ዓለማዊ ወሬ፣ ሳቅ፣ ስላቅ ያለበት ቦታ ላይ ውለው እንደዚህ ካለው ነገር ላይ ተሳታፊ መሆናቸውን ማየት የበለጠ የሚያም ጉዳይ የለም። ከተቀበልነው በኋላ ነው መጥበቅ መጽናት ያለብን። ጌታ ሆይ ደምህን ከደሜ ስጋህን ከስጋ ያዋህድ፣ በዚህ ስጋና ደም አማካኝነት መንግስተ ሰማያትን ልውረስ፣ እንደ ጴጥሮስ ወደ ኃጢአት እንዳልመለስ ብሄድ እንኳ ለንስሐ ጸጋ እንድበቃ ጌታ ሆይ እርዳኝ እያሉ አዎ በዛች ቀን ልባችን በጸሎት መጠመድ አለበት። ልባችን ክርስቶስን ማመስገን፣ ስጋውን ስለሰጠን ቆርሶ ደሙን አፍሶ ስለሰጠን፣ ስለኛ ሲል መከራ ስለተቀበለ፣ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ለኔና ለእናንተ ሲል እንደተገረፈ እያሰብን መከራዬን አስቡ አይደለም የሚለው። ይህንን ለመታሰቢያ ያድርጉት ማለት ይሄ ነው። የክርስቶስ ኢየሱስን መከራ አስቡ። በዚህ ሰዓት ስለሱ ብቻ አስቡ። ቅዱሳን ስላገለገሉት አንገታቸውን ለሰይፍ፣ ደረታቸውን ለጦር፣ ጀርባቸውን ለግርፋት፣ ለብዙ ጽዋቶ መከራ ራሳቸውን አሳልፈው ስለ ክርስቶስ ኢየሱስ የሰጡትን ሰማዕታትን አስቧቸው። በእነዚህ ቀናቶች እግዚአብሔርን እያገለገልን በጾም ይቅርታ በጸሎት የምንጸናበት፣ ቅዱሳት መጻሕፍት የምናነብበት፣ በአጠቃላይ በቅድስና የምናሳልፈው ቀን እንዲሆን የሚቻለንን ሁሉ እናደርግ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።